እናቴ አሁን በእሷ ምክንያት በጣም ታማለች። አብርሽና ሩታ ስለሚባሉ ልጆች ታውቃቸዋለህ ብዬ አስባለሁ። ያው አንተ YouTuber ም ስለሆንክ ነው። በሩታ የተፈጸመብኝን በደል ለህዝብ እንድታደርስልኝ ነው። እናቴ አሁን በእሷ ምክንያት በጣም ታማለች። ለምን አሁን ላይ ያለሁበት ነገር ጥሩ ስላለ አይደለም፣ ታፍኜ ነው ያለሁትና ሄዳለች ማለት ነው። እና በጣም እኔ እንጃ በቃ አሁን ለማውራት ራሱ እየከበደኝ ነው ማውራው። እሷ የሰራች
ውሸታም ለምን በካሜራ ትወጣ?
ዛሬ እኔ እዚህ ላይ ራሴን እስከ ማጥፋት እንዲወስን እና ብቻ አንተ በተቻለ መጠን ለህዝብ አስተላልፍልኝ በቃ።
እሺ በቃ ችግር የለውም፣ እንዳልኩ አስተላልፈዋለሁ። ማልቀስ ምናምን አያስፈልግም። ሁሉም ነገር
ሰላም እንደምናችሁ ሳንቺ
ስልክ ይደወልላታል እና ትሄዳለች። ትሄድ ነበር መሀል መሀል ላይ እና የዩቲዩብ አይነት ነገር ጀምሬያለሁ ያለችኝ እና ስለዚህ ነገር ደግሞ እኔ ብዙም ግንዛቤ ስላልነበረኝ ነው እንዴ ምናምን ብዬ ነው የተውኩት። እና
ውሸት ውሸት ውሸት።
ይህን ነገር ራሱ ያወኩት ምንድን ነው አሁን ላይ ነው። ገባህ አይደለ? ዩቲዩባቸው ጥሩ ላይ ከደረሰ በኋላ እንደዚህ ያው ብዙ ተከታይም እንዳላቸው አሁን ላይ ነው እና ያወኩት። ይህን ያህል እከታተልም አልነበረም የእሷ የምትሰራው። መጀመሪያ ያው ሲገናኙ አዎ በስራ ብሎ ነው የተገናኙት። በዛው ነው ያው ዝናውም ሲመጣ ገንዘብም ሲመጣ።
አይ ማንኛውም ሰው እኮ ምስኪን ሲሆን ምንም ሳይኖረው በደህናው ቀን ኢትዮጵያ ባህላችን ማለት ነው። ባህል ነው እንዴ ባህል ነው። Reality ውን ነው የምነግራችሁ። ምንም ከሌላችሁ ኢትዮጵያ ውስጥ ሆናችሁ ራሱ ማለት ነው። ምንም ከሌላችሁ ስደት መታችሁ ደግሞ ትንሽ ወጠር ካላችሁ አቤት ፈላጊያችሁ ብዛት። እና ይሄም ደግሞ የሚያወራው ያው by the way 5000 subscribe ነው ለቻናሉ ነው። ለምን እውነተኛ ታሪክ ቢሆን ሩታ የማታደርገውም እውነተኛ ታሪክ ቢሆን ቪዲዮ ይወጣ ነበር ማለት ነው። ቪዲዮ ወጥቶ መናገር ይችላል። ከካሜራ ጀርባ የሚቀባጥሩ ያው ለቻናሉ ነው። ግን የገረመኝ ነገር ምንድን ነው? ቻናላቸው ሲያድግ ለውጥ ሲኖራቸው አለ። ለምን የእኛ ሰው እኮ ሲኖረን ነው የሚፈልገን። ገባችሁ? ያኔ የት ነበር ወሬኛ ሾካካ ቀጣሪ የሆነ ቲክቶክ ላይ ያለ ውዶች ማለት ነው። ያው ሁለት ዘመዶቻችን የሚጣሉት ኢትዮጵያ ውስጥ የሉም። ከዛ አንዱ ተሳዳቢ ነው። እንዲህ ሲሳደብ እኮ እኔ ስድቡ ያስቀኛል ልበል እንጂ እንደዚህ ሾካካ የሆነ እንደ ግጥም ማለት ነው። እና እሱን ዳርግብ ሌላ ምንድን ነው? ሩታዬ ለቀቅ አድርጓት። በሩታዬ አንደራደርም፣ በሩታዬ አንደራደርም፣ ማንንም አንሳደብም ነው የሙኒቲ ጨዋታ። የኔና ልዩ ናት።
ይለወጣል ብዙ ነገር እና ያው ወደ ፍቅር ተለውጥ ይሆናል። እሺ በአጠቃላይ እኔ ይህን voice ን በሙሉ ዩቲዩብ ቻናሌ ላይ እለቀዋለሁ። በመጨረሻ ምንድን ነው ማስተላለፍ የሚፈልገው? ለምንድን ነበረ ያናገርከኝ? ምን አይነት መልእክት ልታስተላልፍ ነው የፈለግከው?
ያው በመጨረሻም ያው ለሩታ ነው መልእክት እንድታስተላልፍልኝ የሚፈልገው እና ያው ምንም እንኳን ያው እሷ አግብታም ብትሄድ ወደ ቀድሞ ፍቅራችን ተመልሰን ልጆች ወልደን አብረን እንድንኖር ነው የኔ ፍላጎት። እና ቤተሰቦችም አሁን ላይ በቃ ማለት ጥሩ ላይ አረሉ እነና እሷ ተጋብተን ጥሩ ደረጃ ላይ እንደምንደርስ ነው ቤተሰቦች የሚያውቁት። እና የእኔ ቤተሰቦች ማለት ያውቃሉ የእኛን ፍቅር ስለሚያውቁ አብረን
አንተ ተጃጅለ እኔ እንቅልፍ አስጠፋክኝ ማለት ነው። ለማንኛውም ሩታዬ ከሩታዬ ሩታዬ ለቀቅ አድርግ ማለት ነው። እኛ የሩታዬ ወዳጆች፣ የሩታዬ እኮ guard አላት እና ይሄን ይመስላል ውዶቼ። እንግዲህ ዝም ብሎ ነው by the way ይሄ አይታመንም። ቪዲዮ ስላልወጣ ቪዲዮ አልወጣ ወሬ ብቻ ነው። አንድ ሰው እኮ እንዲህ መቅዳት ይችላል። እና መጥፎ ነው በሰው ስም ዝም ብላችሁ
የአንዳንድ ቤተሰቦች እና ምንድነው አሁን ላይ ያው ጥሩ ላይ እንዳለችም ያው የእሷ ቤተሰቦችም ስለሚያውቁ ምንም አይነት ነገር ያሉኝም ነገር የለም።
ጥሩ ላይ ስላሉ እንግዲህ ሰው ሲለወጥ እኮ አቤት ስብሃናለ። እኛ ሰው እኮ እኛ ኢትዮጵያኖች አላ ልብ ይስጠን ነው የሚባለው። እና ሩታዬና አብርሽ ሁሌም ወደፊት ማለት ነው። ሁሌም ጀግና፣ ሁሌም ወደፊት ማለት ነው። እና ማበረታታት ያው ግድ ነው።